በመቀለ ከተማ የተሰጠ ያለው የኮሮና ቫይረስ የመከላከያ ክትባት የተጠቃሚዎች ቁጥር እየጨመረ መምጣቱን የትግራይ ክልል ጊዜያዊ አስተዳደር ጤና ቢሮ አስታወቀ። የጤና ቢሮ የኮሮና ቫይረስ መከላከል አስተባባሪ ዶክተር ሀርነት ብርሃነ የኮሮና ቫይረስ ምርመራ ከተጀመረበት ከመጋቢት 23 ቀን 2013 ዓ.ም ጀምሮ ለ1831 ሰዎች በተደረገ የላቦራቶሪ ምርመራ 704 ሰዎች ቫይረሱ ተገኝቶባቸዋል።
አጠቃላይ ከ704 የተገኙ ደግሞ 36ቱ በ IDP site ነው። IDP site ማለት እነዚህ የተፈናቃዮች ያሉበት፣ አዎ፣ ተፈናቃይ ያሉበት ትምህርት ቤቶች፣ በእነሱ ደግሞ 36 ተገኝተዋል። አሁን ምንድነው 36 ማለት? 36 በትምህርት ቤት በተፈናቃዮች ትምህርት ቤት አለ ማለት በጣም ከባድ ነው። ምክንያቱም እያንዳንዱ ትምህርት ቤት ከ2000 እስከ 3000 የተፈናቀለ የሚኖርበት ነው። በአንድ class ደግሞ ከ40 እስከ 70፣ በአንድ class 25 ተማሪዎች ሲማሩበት የነበረ class በአሁኑ ሰዓት ደግሞ ከ40 እስከ 3 እስከ 70 እዛ እናት ከነ ልጇ፣ አባትም ጨምሮ እናትም ጨምሮ ሌላም ሁሉ ያካተተ እዛ እየኖር ነው። ስለዚህ 36 በእነሱ ተገኝተዋል ማለት በጣም ከባድ ነው። ምን ያህል ህብረተሰቡ በኮቪድ እየተጠቃ መሆኑ፣ especially እነዚህ የተፈናቀሉ ሰዎችም እየተጎዱ መሆኑ ያሳያል።
የተፋጠነ የላቦራቶሪ ምርመራ አገልግሎት በመዘርጋቱ በርካታ ሰዎች አገልግሎቱ እንዲጠቀሙ ምቹ ሁኔታ ቢፈጠርም፣ ዶክተር ሀርነት እንዳሉት ህብረተሰቡን በሚፈለገው ቦታ የሕክምና ተጠቃሚ ለማድረግ የሕክምና ማዕከል ለመገንባት አዳጋች ሆኗል።
የመመርመር አቅም ችግር አይደለም ያለብን። አሁን የምርመራ አቅም አይደለም፣ ቀለዋል። አሁን በ20 ደቂቃ ውጤቱ የምናመጣበት፣ ውጤቱ የምናሳይበት መሳሪያ አለ። ችግሩ ግን ምንድነው? የሕክምና ማዕከል መገንባት በጣም ከባድ ነው። ምክንያቱም የተለየ አሁን ከዚህ በፊት የተለየ ነው የነበረው። አሁን ግን እያንዳንዱ ጤና ተቋም ኮቪድ እና non COVID የሆኑ intervention በአንድ ላይ እንዲሰጥ ነው direction ያለው። እንደዛ ይደረግ ሲባል ግን አሁን for example መቀሌ ብዙ ተፈናቃዮች አሉ። ሕክምናም የጤና ተቋሞችም ለእነዚህም service እየሰጡ ነው። እዛ ያሉ ደግሞ የኮቪድን treatment center ም ይሰጣሉ ማለት ነው። አዲግራት ማይጨው ብንሄድም ወደዛ ሲስፋፋም በሁለቱ በኩል service ኡ እንዲሰጥ ታሳቢ በማድረግ ነው እየተንቀሳቀስን ያለ ነው።
ሪፖርተራችን ገብረ እግዚአብሔር ኃይሉ እንደዘገበው ቫይረሱን ከተገኘባቸው መካከል 38 ሰዎች በከተማው በ22 ትምህርት ቤቶች ተጠልለው ከሚገኙ ተፈናቃዮች በመሆኑ ተፈናቃዮቹ ካሉበት ሁኔታ የቫይረሱ ስርጭት እንዳይባባስ በትኩረት ሊሰራበት እንደሚገባ የገለጹት ዶክተር ሀርነት ለ119 ሺህ ዜጎች የሚሆን ክትባት መገኘቱን ከክልሉ ነባራዊ ሁኔታ አንጻር መልካም አጋጣሚ በመሆኑ ልንጠቀምበት ይገባል ብለዋል።
የምርመራም የሕክምና ማዕከልም በትግራይ ክልል ሁሉም ማዳረስ አይቻልም በአሁኑ ሰዓት። ክትባቱ ግን መጥተን ለክትባቱ ምናሟላ ክትባቱ የሚያሟላ አሉ፣ criteria ዎች አሉ። አዎ፣ እነሱ አሟልተን ክትባቱ መጠቀማችን ግን አማራጭ የሌለው እድል ነው። እንዲያምን ለትግራይ ትልቅ እድል ነው ባይ ነኝ ክትባቱ። በዚህ 2 ወር ያለን መድኃኒት ይሄ 119 ሺህ እንደ ክልል ከትበን ተጨማሪ ደግሞ ከዛ የሚበልጥ መድኃኒት ለመጠየቅ የመድኃኒት ይሄ ክታበት መከተብ ያለባቸው ህብረተሰቦች በሁሉ ጤና ተቋም፣ በጤና ጣቢያም አለ፣ በሆስፒታልም አለ፣ በመቀሌ ማለት ነው። በመቀሌ በሁሉ ጤና ተቋሞች ስላለ ከሰኞ እስከ አርብ ከ2 እስከ ማንኛውም 8 ሰዓት የቀን የሚሰሩበት 8 ሰዓት የመከተብ እድል ስላለ ይህንን እድል እንዳያመልጥብን መከተብ አለብን የሚል መልእክት ነው ያለኝ።